ህብረተሰቡ በአረንጓዴ አሻራ የችግኝ ተከላ መርሃ ግብር የተከላቸውን ችግኞች ተንከባክቦ እንዲያሳድግ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ጥሪ ያቀረቡ። በአማራ ክልል የአንድ ቀን ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ርዕሰ መስተዳድር አረጋ ከበደ በተገኙበት በባህር ዳር ከተማ ተከናውኗል። ተጨማሪውን ከዘመኑ ይርጋ እንከታተል።
በመላ ሀገሪቱ የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተካሄደ ይገኛል። የክልሉ የአንድ ጀንበር ችግኝ ተከላ መርሃ ግብርም በባህር ዳር ከተማም ርዕሰ መስተዳድር አረጋ ከበደ በተገኙበት በይፋ ተጀምሯል። በመርሃ ግብሩ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ የመከላከያ ሰራዊት አባላትና የባህር ዳር ከተማ ነዋሪዎችም ተሳትፈዋል። በችግኝ ተከላ መርሃ ግብሩ ያገኘናቸው ነዋሪዎችም ችግኝ መትከል የሚሰጠውን ጥቅም በመረዳት በየዓመቱ እየተሳተፉ መሆናቸውን ገልጸው የተከልናቸውን ችግኞች ተንከባክበን እናሳድጋለን ብለዋል።
ደስ ይላል። ከሁሉ ጋር እንገኛለን። ያስደስተናል። አረንጓዴ ልማታችን ደስ ብሎን እንሰራለን።
ችግኝ የመትከል ጥቅሙ የአየር ንብረት ከፍ ይላል። አሁን በሙቀት አሁን ችግኝ ካልተከልን ካልተንከባከብን ሙቀት ይመጣል።
በአንድ ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብሩ ከተሳተፉት የመከላከያ ሰራዊት አባላት መካከል የአየር ወለድና ኮማንዶ ክፍለ ጦር ምክትል አዛዥ ሌተናል ኮሎኔል አየልኝ አስናቀም መከላከያ ሰራዊቱ ሰላምን ከማስፈን ጎን ለጎን የሕዝብን ጥቅምና ሀገርን በሚያሳድጉ የተለያዩ የልማት ተግባራት ላይ ሁልጊዜም ተሳትፎ እናደርጋለን ብለዋል። በችግኝ ተከላ መርሃ ግብሩም ሰራዊቱ በንቃት እየተሳተፈ ይገኛል ነው ያሉት።
ከጸጥታው ጎን ለጎን ያው የልማቱ ተካፋይ አንዱ ሰራዊቱ ነው። ሰራዊቱ ከህብረተሰቡ የወጣ ስለሆነ ይሄ በማንኛውም ቦታ ላይ ይሄ ብቻ አይደለም፣ ችግኝ ተከላ ብቻ አይደለም። በማንኛውም ቦታ ላይ ህብረተሰቡ የሚያደርገው ወይም ደግሞ መንግስት የሚያደርገውን የልማት ተሳትፎ አብረን እየተከልን፣ እያረስን፣ እያጨድን፣ እየሰበሰብን የመጣን ነው። ለህብረተሰቡ ድጋፍም ለአጠቃላይ ለሀገር ልማትም ጭምር ማለት ነው። መከላከያ ታውቃለህ፣ አንድ ቦታ ላይ አይቀመጥም። ከአንድ ቦታ ወደ አንድ ቦታ ባለው የጸጥታ ሁኔታ ይንቀሳቀሳል። በተንቀሳቀስንበት ቦታ ሁሉ ግን እኛ ውሃ ማጠጣትም መኮትኮትም ማሳደግም የሁሉም ኃላፊነት ስለሆነ የትም ቦታ ላይ የተተከለ ችግኝ ባለንበት ቦታ ላይ ምንም ችግር የለውም። ሌላ ቦታ ስንንቀሳቀስም በዛ ቦታ ላይም ሁሉም ሰራዊት የምታያቸው ሰራዊትም ያለው ለልማቱ ያለውን እንቅስቃሴ መንከባከብ ከሆነ መንከባከብ ያደርጋል። ለህብረተሰቡ ማድረግ የሚገባውን ድጋፍ ከሆነ ያደርጋል። እሱ
የአማራ ክልል አካባቢና ደን ጥበቃ ባለስልጣን ቢሮ ኃላፊ አቶ ተስፋውን አለምነህ በበኩላቸው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ለብዝሃ ሕይወት ጥበቃ ፋይዳው ከፍተኛ ነው ብለዋል።
አረንጓዴ አሻራ እንደሚታወቀው ዘርፈ ብዙ ጠቀሜታ ነው ያለው። ከአካባቢ ጥበቃ አንጻር ካየነው የብዝሃ ሕይወት ጥበቃ አለው። ያሉ የተፈጥሮ ሀብቶችን የምንጠብቅበት፣ የምንንከባከብበት፣ እንደ አዲስ ደግሞ የምናመነጭበት ነው። ስለዚህ የአረንጓዴ አሻራ መላው የህብረተሰባችን ክፍል በንቃት እየተሳተፈ ይገኛል። ለወደፊትም መሳተፍ መቻል አለበት። ይህ የአረንጓዴ አሻራ ተግባር ለቀጣይ ትውልድ የምንወርሰው ትልቅ ሀብት ነው። ይሄ ሀብት ደግሞ በቀላል የሚታይ ነገር ሀገር እንደ ሀገር ሀብት እያመነጨች ነው፣ ሀብት እየፈጠረች ነው ማለት ነው። ስለዚህ አረንጓዴ አሻራ ላይ ስንሰራ የሆነ ተግባር ብቻ አቅለን የምናየው ተግባር አይደለም።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪናም የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉም ባለፉት 6 ዓመታት የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ባህል እየሆነ መምጣቱን ተናግረዋል። ህብረተሰቡም ከመትከል ባሻገር ተንከባክቦ እንዲያሳድግ ጥሪ አቅርበዋል።
የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ዘንድሮ ስድስተኛ ዓመቱ ነው። የመጀመሪያው 5 ዓመት መርሃ ግብር ተጠናቆ የሁለተኛው ዙር መርሃ ግብር የመጀመሪያ ዓመት ላይ እንገኛለን። የህብረተሰቡ ተሳትፎ እንደምታየው በጣም ጥሩ ነው። እንደ ትልቅ ባህል እየቆጠረው ነው። ችግኝ ተከላ ብቻ ሳይሆን የተከልነው ችግኝ እንዲጸድቅ ለማድረግ የእንክብካቤ ስራ በከፍተኛ ደረጃ እየተሰራ ነው ያለ። በአሁኑ ሰዓት የመጽደቅ ምጣኔውም በ average ከ85% በላይ የሆነ ነው የመጣ። ከዚህ ጋር ተያይዞ አሁን ላይ የ40/60 ነው የምንከተለው። 40 የኢኮኖሚ አዋጭነታቸው high value የሆኑ የፍራፍሬ ዝርያዎችን መትከል 40 ፐርሰንቱን፣ 60 ፐርሰንቱን ደግሞ የደን እያደረግን ነው እየተከልን ያለን። መኮትኮት፣ ውሃ ማጠጣት፣ እድገታቸው በፍጥነት እንዲጨምር የማድረግ ስራ፣ የእንክብካቤ ስራ ከማህበረሰቡ በጣም ስለሚጠበቅ ይህንን የተከልነውን ዛሬ በእንደዚህ በ mobilization የተከልነውን በመንከባከብ በኩል ደግሞ ልዩ ትኩረት እንዲሰጥ በዚሁ አጋጣሚ በግብርና ቢሮ ስም ጥሪ እናስተላልፋለን።
በአማራ ክልል በአንድ ጀንበር የችግኝ ተከላ መርሃ ግብር ከ285 ሚሊዮን በላይ ችግኞች እንደሚተከሉ ይጠበቃል።